አዎ አወኳት።
ሙሉ ተንከራታ ተሳክቶላት መጣች ብዬሽ አልነበረ?
አዎ።
እንኳን ሊሳካላት ብሯ ራሱ አካውንቷ ውስጥ ያለ 300 ብር ብቻ ነው። እንዴ ጭራሽ ደግሞ በስሜ ግዙልኝ በስሜ ስሩልኝ ያለችውን ቤት ለራሳቸው አዞሮ ጠበቋት።
ምን የገዛ እናቷ ካደቻት እያልሽኝ ነው?
አዎ ወላጅ እናቷ የኔ እህት።
ተያቸው አክስቴ። እኔ ግን የሚቆጨኝ ብሩን ማጥፋታቸው ሳይሆን ከዚህ በኋላ ደግሜ ሰው አለማመን ነው።
ግን እኮ መቸገር አልነበረብሽም።
አይ መቸገር ደግሞ ይቺስ ምን አላት?
አሁን ይህንን እኮ ያመጣሁት እንኳን ደህና መጣሽ ለማለት ያክል ነው።
ከዚህ በኋላስ ቢሆን በሀሳብ በሁሉም ነገር አብረን ነው ቃል ተገባብተን የለ።
ልጄ ላይ ባደረግኩት ነገር በጣም ነው ያፈርኩት።
ባይሆን ይሄን ያዞምባሽን ትተሽ ቀጥታ ወደ ጉዳይ ግቢ። አጅሪት ምን ፈልጋ ይሆን?
Hello ፌሩዛ፣
ደግሞ ምን ቀረሽ? አንድ ነገር ልንገርሽ የኔ እህት፣ ከፈን ኪስ የለውም። ይኸውልህ የምትመኪበት ሀብትሽን በኪስሽ ውስጥ ይዘሽው መቃብር አትገቢም። አንዳንድ ሰዎች እኮ የሚስገበገቡት ሀብታቸው በሙሉ አኼራ ላይ ተከትላቸው የሚገባ መስሏቸው እኮ ነው።
ልክ ብለሻል። ከፈን ኪስ የለውም ነው ያልሽው?
ይኸውልሽ አንድ ነገር ልንገርሽ፣ እኔና እሷ ከአንቺ ጋር ከዚህ በኋላ የምንገናኘው የልጅቷን ሀቅ ወይም ይሄን ቤት በስሟ አዙረሽ የቤቱን ካርታ በእጇ ስታስረክቢያት ብቻ ነው። ነይ።
ሁሌም ማር ሲነሳ fake ነው የስኳር ነው የምትሉ፣ እንደውም አንዳንዴማ ማሩን ይቀምሱና ሲጣፍጣቸው ኦ ይሄ የስኳር ማር ነው ይላሉ። በፍጹም ማር ሁሌም ጣፋጭ ነው። ሆኖም አንድ ማር ከሌላው ማር በተለየ ቃና ሊለያይ ይችላል። አንዱ የንጹህ ማር መለያው ግን አለመቆራረጡ ነው። ልክ እንደዚህ። ይህኔ ግን ከሌላው ለየት የሚያደርገው ለጉሮሮም አይከብድም፣ ወለል ብሎ የሚገባ ንጹህ ዳኖ ማር ነው። ዳኖ ማር በ0913 84 1554 ደውሎልን ንጹህ ማር ታገኛላችሁ። ለሌሎች ደግሞ እንዲደርስ share፣ copy link እና follow አድርጉ። አድራሻችን ቤተል አየር ጤና ታክሲ መያዣ መዲና ህንፃ በዋናው መግቢያ ስር ያገኙናል።
ማን ነው? ግቡ። ውይ አንቺ ነሽ እንዴ?
አሰላም አለይኩም።
ዋሌኩም ሰላም ወረህመቱላሂ ወበረካቱ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስኪ አረፍ በይ።
እሺ መርሃባ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ምን ነው ተከናንብሽ? አሞሻል እንዴ?
አይ ደህና ነኝ፣ ትንሽ ጉንፋን ቢጤ ነው።
ጉንፋን ከሆነ ችግር የለም በየቤቱ ነው።
ትንሽ ቅዝቃዜው ነው መሰለኝ።
አዎ ሰሞኑን ቅዝቃዜ ነው፣ አየሩ ተቀይሯል።
ልክ ነሽ። ልጅሽ ከሳውዲ መጣሽ ሲባል ሰምቼ ሳልዘይራችሁ።
አረ ችግር የለውም ቢመችሽ ትመጪ አልነበር እንዴ? አብሽሪ፣ ችግር የለውም።
አይ እሱስ መዘየር ነበረብኝ። ከስንት ዓመት በኋላ አይደል እንዲህ ሀገር የገባችው?
ያንቺስ ልጅ በሰላም መጣች? እንደ መጣች እኮ ሲያወሩ ሰምቼ ልዘይራችሁ ብዬ ነው የመጣሁት። የት ነች? ሰላም ልበላት።
አሁን እንኳን አክስቷ ጋር ነው ያለችው፣ እዚህ የለችም።
እንዴት ማለት? ከመቼው?
ከኔ ጋር ትንሽ ቅራኔ የተፈጠረና አኩርፋ አክስቷ ጋር ሄዳ ነው።
እንዴት? ለምን? ገና መምጣቷም አይደል እንዴ?
እንዲያው ያደረግኩትስ ጥሩ ነገር አይደለም። ያው ታውቂያለሽ የእኛ ልጆች ስደት ምርጫቸው ሲያደርጉ እኛኑ ለማገዝ ነው። እናም ልጄ ለእኛ ከምትልከው ሌላ ስመጣ እሰራበታለሁ ይቀመጥልኝ ያለችን ገንዘብ ነበረ። እኔም ደግሞ ከነገ ዛሬ ተካላታለሁ እያልኩ ገንዘቡን ጨረስኩት። እሷም ደግሞ በድንገት መጣች።
አይ ደግም አልሰራሽ እንዴ! ልጆቻችን እኮ ለእኛ ሲሉ እኮ ነው ያንን ሁሉ መስዋዕትነት የከፈሉት። ቢያንስ አማናቸው እንዴት እናጎለለን? እስኪ አስቢው፣ የኔ ልጅ እንኳን ብታያት በ14 ዓመቷ ነው ወደ አረብ ሀገር የሄደችው። እኔን እናቷን ለማገዝ አባታቸው በሕይወት ስለሌለ የኔ ልጆች ወንድሞቿንና እህቶቿን ለማስተማር እሷ መስዋዕት ሆነች። እንደ እህት ወንድሞቻቸው እኮ መማር ሳይፈልጉ ቀርተው አይደለም፣ ግን ደግሞ የራሳቸውን ፍላጎት ትተው ለቤተሰቦቻቸው ስላስቀደሙ ነው። እኛም ደግሞ እነሱ ይህን ያህል ሁሉ መስዋዕትነት ሲከፍሉልን ለእነሱ ደግሞ ማሰብ ግዴታችን ነው። እንኳን አማናቸውን ልናጎል ይቅርና።
ልክ ነሽ። እኔም ከረፈደ ቢሆንም ጥፋት ይገብቶኛል።
አሁን እኔና ልጆች ያደረግነውን ልንገርሽ። እቺ ልጅ ስትሄድ እንደነገርኩሽ በጣም ልጅ ነበረች። አንድ ኮንዶሚኒየም ቤት በእኔ ስም ነበረ። ያንን በሙሉ የከፈለችልኝ እሷ ነች። እሷ ከሄደች በኋላ ነው እንግዲህ ከፍላ ጨርሳ ካርታውን በእጄ የገባው። ከአላህ በታች እድሜ ለእሷ እንጂ ወንድሞቿን አስተምራ ለዚህ ያበቃች እሷ ናት። አሁን ታዲያ ሁለቱ ወንድሞቿ ጥሩ ስራ ይዘው ኑሯቸውን እየመሩ ይገኛሉ። እህቶቿም ደግሞ ትዳራቸውን ይዘው ጥሩ የሚባል ህይወት እየኖሩ ነው። እቺ ልጅ ግን እንግዲህ ከረጅም ዓመታት በኋላ ስትመለስ ወደ ሀገሯ ምንም ነገር የላትም። ምክንያቱም ሁሉንም ነገር ለእኛ ነው መስዋዕት የከፈለችው። ስለዚህ ምን እናድርግላት ብለን ስንመካከር ወንድሞቿም ጥሩ ስራ አላቸው እየሰሩ ነው። እህቶቿም ጥሩ ትዳር ነው የያዙት። ለእሷ ደግሞ ይህንን ኮንዶሚኒየም በእኔ ስም የነበረውን ወደ እሷ ስም አዙረን surprise ልናደርጋት ተስማማን። ይቀመጥልኝ ያለችውንም ብር ደግሞ ምንም ነገር ሳንነካ አስቀምጠን የጠበቅናት በዛ ስራዋን ትጀምራለች። ለሱቅ የምትሆን ቤት ገዝተንላታል። እዛ ላይ ስራዋን እየሰራች ቤቷ ትኖራለች ማለት ነው። ጊዜው ሲደርስ ደግሞ አላህ ባለ ጊዜ የራሷን ህይወት ትጀምራለች። እንዲህ አድርገን surprise ስናደርጋት ተመልሳ ልትሄድ የነበረውን እንኳን ትታ ይኸው እዚሁ ሀገሯ ላይ እየሰራች ለመኖር ወስናለች።
ኧረ እባክሽ እንደዛ አደረግሽላት? ድሮም እኮ አንቺ ልባም ነሽ። ሁሉም እንዳንቺ ቢሆን ምን ነበረበት? እኔማ በጣም የሚያሳፍር ነገር ነው ያደረግኩት። ውሎ አድሮ ጥፋቴ ቢገባኝም ከጸጸት ግን መዳን አልቻልኩም።
ይኸውልሽ የኔ እህት አንድ ነገር ልንገርሽ። አሁን መጸጸቱ ብቻውን ዋጋ የለውም። እጅሽ ላይ ያሉትን የልጅሽን ንብረት አስረክቢያትና ነገሩን በአፉታ ብትቋጩት ይሻላል።
ያው ያጠፋሁትን ብር ለጊዜው በአንዴ መክፈል አልችልም። ነገር ግን ይህ ቤት በእኔ ስም ይሁን እንጂ በእሷ ሀቅ ነው የተገዛው።
ለምን በስሟ አታዞሪላትም እና አፉ አትባባሉም? ሞት እኮ በቀጠሮ አይመጣም።
ኧረ ልክ ነሽ። ሞት እኮ በቀጠሮ አይመጣም። ነገውኑ ሄጄ በስሟ አዞርላታለሁ።
አብሽሪ፣ አይዞሽ፣ ብዙ አትዘኚ። ያው ያለፈው አንድ ያልፏል። አሁን ቶሎ ብለሽ ቤቱን በስሟ አዞሪላትና አፉታ ጠይቂያት። ልጅሽ ናት፣ አትጨክንብሽም።
እንደ አፍሽ አድርግልኝ። ቶሎ በስሟ አዙሬ አፉታዋን አግኝቼ ደስታ ህይወት መኖር ይናፈቀኝ።
አይዞሽ፣ አላህ ከአንቺ ጋር ይሁን።
አሚን አሚን። አንቺንም አላህ ይስጥልኝ።
በይ ልሂድ፣ አላህ ከአንቺ ጋር ይሁን።
እሺ፣ በጣም አመሰግናለሁ።
እሺ፣ በይ ደህና ዋይ።
አልሐምዱሊላህ ካርታዬን በእጅ አስገብቻለሁ። አሁን ለልጄ መደወል እችላለሁ ማለት ነው። እህቴም ይቅር ትለኛለች።
ሄሎ።
አሰላሙ አለይኩም ፌሩዛ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ አንቺ?
እኔ ደህና ነኝ አልሐምዱሊላህ። አንቺ ደህና ነሽ?
እኔማ ደህና ነኝ። ምን እሆናለሁ ብለሽ ነው?
እህቴ ያው በተነጋገርነው መሰረት የልጄን ቤት በስሟ አዙሬላታለሁ። እናም እኔ ቤት ኑና አፉ ተባብለን ምሳም አብረን እንብላ ቡና ምንጠጣ።
አዞርሽላት በስሟ?
አዎ አዙሬዋለሁ።
ነገ አይሻልም?
እንዲያውም ነገማ ጥሩ ነው፣ ጁምአ አይደል? እሺ ጁምአ ሰግደን እኛ ጋር ምሳ እንበላለን።
እሺ ጥሩ፣ በቃ ነገ እንመጣለን።
እሺ እሺ፣ በይ እህቴ ሰላም አለይኩም።
የኔ ልጅ።
ኡፍ አልሐምዱሊላህ ዛሬ እህቴ በሰላም አናገረች። ልጄስ ላጠፋሁት ሁሉ ይቅር ትለኝ ይሆን? እሺ ያው እንግዲህ በተነጋገርነው መሰረት በልጄ ስም አዙሬዋለሁ። ይሄ የቤቱ ካርታ ነው። እንግዲህ በአንቺ ፊት ላስረክባት ብዬ ነው።
አመሰግናለሁ እናቴ።
አውፍ በይኝ ልጄ፣ እስካሁን ላጠፋሁብሽ ነገር በሙሉ አውፍ በይኝ። ተገቢ ያልሆነ ነገር ነው ያደረኩትና እባክሽ ከልብሽ አፉ በይኝ ልጄ። ህይወቴ እስካለች ድረስ አቅሜ በፈቀደው መልኩ ምንም አይነት ስራ ሰርቼ አንቺን አቅም ለመመለስ ነው የምሞክረው።
አረ እናቴ አፉ ብዬሻለሁ። አንቺም አፉ በይ።
አንቺማ ምን አድርገሽኝ ልጄ፣ ባገሽኝ በረዳሽኝ ያንቺን አማና በላሁት እንጂ። እህቴስ አንቺስ አፉ ብለሽኛል?
አፉ ብዬሻለሁ እህቴ። እህቴ በእውነት እኔ በጣም ኮርቼብሻለሁ።
የእኔ ልጅ ያው እንግዲህ እህቴ እንዳለችው ቤቱን በስምሽ አዙሬልሻለሁ። ያሻሽ ማድረግ ትችያለሽ። ከእንግዲህ በኋላ ቤቱ ያንቺ ነው። ወንድምሽም ያው ሞባይል ቤት ከፍተሽለት እየሰራ ነው፣ ራሱን ችሏል። እህትሽም በቅርቡ ከዩኒቨርሲቲ ትመረቃለች። እንግዲህ እሷ መታ ስራ እንደጀመረች እኔና እሷ የራሳችንን ቤት እንከራይና መኖር እንጀምራለን። ከዚህ በኋላ ይሄ ቤት ያንቺ ነው። ያሻሽን ማድረግ ትችያለሽ። ብትፈልጊ ሸጠሽ ስራ መጀመር ትችያለሽ። እስካሁን ለእኛ ያደረግሽው በቂ ነው። በቃ ከዚህ በኋላ የራስሽን ህይወት ኑሪ። በቃ።
እንዴማ ያላንቺ እኔ እኖራለሁ። አብረን ነው እንጂ የምንኖረው።
አንቺ የቻልሽውን አድርገሽልናል። ከዚህ በኋላ እናታቸው መካደም የወንድምሽና የእህትሽ ተራ ነው።
አይሆንም። እስካለን ድረስ መነጣጠል የሚባል ነገር የለም። አብረን ነው የምንኖረው።
የኔ የዋህ ነይ እስኪ ቀፍኝ የኔ ልጅ ነይ ልኝ እስኪ።
እሰይ!
እህቴ አሁንስ የልብሽ ደረሰ። ምግቡንም እንብላ ቡናውን እንጠጣ አይደለ?
አሁንማ አፉ ተባባልን አይደለም እንዴ? እንበላለን እንጠጣለን። በይ እህቴ፣ ያ እጅ የሚያስቆረጥም ምግብሽ ናፍቆኛል።
እሺ እህቴ አሁኑን አመጣለሁ።
ማልቀስማ የለም። ዛሬ እኮ የደስታ ቀን ነው።
ደስ ይላል
እንጂ በደሉ ካንተ አይመጣም። ትመርጥልኝ የመውደዴን ግጣም ናፋቂው ልቤ ሙራዱን ላፍታ አላጣም። አልሐምዱሊላህ ላመስግንህ በጣም እዝነት ነው እንጂ በደሉ ካንተ አይመጣም።
ተጫወት እንጂ።
እንጫወታለን። ዛሬ አልተጫወትም፣ መች ልንጫወት ነው አይደለ እንዴ ልጄ?
አዎ አክስት።
ናፋቂው ልቤ ሙራዱን ላፍታ አላጣም። አልሐምዱሊላህ ላመስግንህ በጣም።